ጤና ይስጥልን ተመልካቾቻችን፣ ሳምንታዊው መንገደኛው ጋዜጠኛ ፕሮግራማችን ተጀምሯል። እንግዲህ ከባለፈው ሳምንት የቀጠለ ዝግጅት ነው ዛሬም ወደ እናንተ የምናደርሰው። እንደሚታወቀው የኮሮና ቫይረስ ወረርሽኝ በመላ ዓለማችን ሀገራችን ተሰራጭቶ ነው የሚገኘው። በዚህም ምክንያት ደግሞ በቤቶ ይቆዩን የመሰለ የተለያዩ አዋጆች በአገራችንም በከተማችንም ተግባራዊ የሆኑ ነው የሚገኙት። ይህንን ምክንያት በማድረግ ደግሞ ሰዎች በቤታቸው ሲሆኑ ምን እየሰሩ ነው? በተለይ ደግሞ የክረምት ወቅት እንደመሆኑ መጠን ምግባቸው ከጓሯቸው የሚያገኙበት፣ የጓሮ አትክልት የሚተክሉበት፣ የከተማ ግብርናን በዘመናዊ መልክ የሚሰሩበት ሁኔታ ምን ይመስላል የሚለውን ባለፈው ሳምንት ክፍል አንድ ዝግጅታችን ላይ ልናስቃኛችሁ ሞክረናል። አሁን ዛሬም እዚሁ በቂርቆስ ክፍለ ከተማ ካሳንቺስ አካባቢ ነው የመጣ ነው። እንደምታዩት ከበስተኋላ የተለያዩ የጓሮ አትክልት የተከለን ግለሰብ ነው የምንመለከተው። ከጓሮ አትክልት ጎን ለጎን ደግሞ የዶሮ እርባታም ጀምሯል። እስቲ ምን እየሰራ ነው፣ ይህንን ስራ በመስራቱ ምን አይነት ጥቅሞችን አግኝቷል የሚለው ከራሱ አንደበት እንሰማለን። በያላችሁበት ሆናችሁ ቆይታችሁ ከኛ ጋር ታደርጉ ዘንድ በአክብሮት ነው የምንጋብዛችሁ።
ሰላም፣ እንዴት ዋልሽ? ሰላም ነው፣ እግዚአብሔር ይመስገን።
ስራ እንዴት ነው? ምን ምን እየሰራ ነው?
ያው በስራ ላይ ነበርኩ፣ እያረምኩኝ አንዳንድ ቆሻሻዎችን ከአትክልት ውስጥ እያነሳው ነበረ። በዚህ ቦታ ላይ ከዚህ ቀደም ቆሻሻ መጣያዎችና በጣም ጥሻ የሆኑ ቦታዎች ነበሩ። ነገር ግን በዚህ በኮቪድ ምክንያት በቤት ተቀመጡ ሲባል ያው ቤት ቁጭ ማለት ያው ሽባ መሆን ነውና ለምን እዚህ ቦታ ላይ ስራ አልሰራም የሚል ሀሳብ መጣልኝ። ከዛ በኋላ እነዚህን አካባቢዎች ማጽዳት ጀመርኩኝ። ያው ካጸዳኋቸው በኋላ ችግኝ ማፍላት ጀመርኩ። ችግኝ ካፈላው በኋላ በትኜ እነዚህን ዘሮች መዝራት ችያለሁ። አሁን 120 ዶሮዎች የሚሆኑ አሉኝ። ማለትም በዚህ ዶሮ ስራ ውስጥ መግባት የቻልኩት የቂርቆስ ክፍለ ከተማ በአንድ ወቅት ለ3 ቀን ስልጠና በሰጠበት ስልጠና ቦታ ላይ ያው ተካፍያለሁ። ከዛ በኋላ ተነሳሽነት ፈጥሮብኝ ይሄን ነገር ለመስራት ሞክሬያለሁ። ከዛም ባለፈ አትክልቶቹም ደግሞ ኢንጂነር ታከለ ኡማም መሬት ጦም አይደር፣ እንደገናም ደግሞ ዶክተር አብይ ምግባችን በጓሯችን ባሉበት መሰረት እነዚህን ቦታዎች መጠቀም ብንችል የተሻለ ነው በሚል ነው ተነሳስቼ መስራት የጀመርኩት። በመጀመሪያ የዶሮዎችን ቤት ላሳይሽ። ያው ወደ ዶሮዎች ቤት ሲገባ ያው ምንጊዜም ወደ እነሱ ተላላፊ በሽታዎች ይዘን እንዳንገባ የግዴታ ኬሚካሎች መንከር አለብን። ስለዚህ ያው እንደምታዩ 120 ዶሮ በዚህ ቦታ ላይ አሉ። አሁን ሶስተኛ ወራቸውን ይዘዋል። እነዚህ እስኪወልዱ ድረስ ዝም ብለው የተዘጋጁ የእንቁላል መጣያ ቤቶች ናቸው። ይህን ይመስላል ያለው ነገር ማለት ነው። ያው መመገቢያቸው ናቸው እነዚህ፣ ውሃ የሚጠጡበት ቦታ ነው። እነዚህ ደግሞ ማታ ላይ ሙቀት እንዲያገኙ የሚበሩ መብራቶች ናቸው። ማታ ከ1 ሰዓት እስከ 4 ሰዓት፣ እስከ ምሽት 4 ሰዓት ድረስ ያው መብራት ይበራላቸዋል። ያው እኛ እንቅልፍ እንደምንፈልግ ሁሉ እነሱም ደግሞ ከ4 ሰዓት በኋላ የእንቅልፍ ጊዜያቸው ነው። 12 ሰዓት ላይ ደግሞ እንመጣና እንደገና መኗቸውን እናቀርብላቸዋለን ማለት ነው። ሌላው ደግሞ ያው በዚህ ጋር የከተማ ግብርና አለ። ያው ማንኛውም መሬት ጦም አይደር በሚለው መሰረት ምግባችንም በጓሯችን እንዳሉት እንደዚህ አይነት የከተማ ግብርና ጀምረናል። እቺ ሰላጣ ናት። እነዛ ደግሞ በዙሪያ የምትመለከቻቸው በቆሎች ናቸው። እነዚህ የወር ጎመኖች ናቸው። የተወሰነ አንስተን በልተንላቸዋል። ይሄ ደግሞ ጥቅል ጎመን ነው። ጥቅል ጎመን ነው።
ጥቅል ጎመን ነው ይሄ። እነዚህ ደግሞ አረንጓዴ አሻራን ለማሳረፍ አሁን በታደለው ችግኝ ተካታች ሆነን ይችን አምጥተና ተክለናል። በዚህ ጋም ደግሞ ሎሚ አለ፣ ራሱ እዚህ ውስጥ ሎሚ አለ። እነዚህ ካሮቶች ናቸው። ይሄ ነጭ ሽንኩርት ነው። ነጭ ሽንኩርት ነው ይሄ። በወዲያ በኩል ደግሞ ልውሰድሽ ወደዛች ጋር። ይሄ ደግሞ ያው ቆስጣ ነው። ቆስጣ ነው። በጣም ቆንጆ ቆስጣ ነው። እነዚህ ደግሞ ያው አረንጓዴ አሻራን ለማሳረፍ ያመጣናቸው ችግኞች ናቸው። ሌላው በሃይላንድም በእንደዚህ አይነት መልኩ የተለያዩ የሚበሉ አትክልቶችን ለመትከል ሙከራ አድርገናል። በዚህ ዙሪያው ላይ እነሱም ነገሮች አሉ ማለት ነው። ማለትም ያለው ጠቀሜታ በጣም ደስ የሚል ነው። ያው organic የሆነ ነገር ነው እየበላን ያለ ነው። ማዳበሪያ ያለበት ነገር አይደለም። እነዚህ ሰላጣዎችን አሁን መብላት ጀምረናል። በዚህ በጾም ውስጥ ለቤተሰቦቻችንም ማከፋፈል ጀምረናል። ያው መስራት የህሊና እረፍትም ነው። ከዛም ባለፈ ደግሞ በእንደዚህ አይነት ሁኔታ ውስጥ መስራት ሌሎቹንም ማነሳሳት ነው ብዬ አምናለሁ። እና ቀላል ነገር አይደለም። ሲሰራ ያው ይከብዳል፣ ግን ውጤቱ ያማረ ነው። እንደምታዩት ያው አረንጓዴ ነገር ደግሞ ስታዩት ደስ ይላል። ከዶሮች ጋርም ባለ ግንኙነት ያው ፍቅር ይዛቸዋል። ከዶሮቹ ጋር እንስሳዎቹ መጥቶ ሲከቧችሁ፣ ውሃ ልታቀርቡላቸው ስትሉ፣ ምግብ ልትሰጧቸው ስትሉ ይከቧችኋል። ደስ ይላል ያለው ነገር ማለት ነው። ከዚህ ባለፈ ያው በዚህ በጀርባችን በፊት ለፊታችን በኩል ኮንዶሚኒየም አለ። እነዚህ ዶሮዎች ያው ምርት ከጀመሩ ለእነዚህም ሰዎች አንደኛ የምግብ አቅርቦት ማቅረብ እንችላለን። ቀላል አይደለም ማለት ነው ያለው ነገር። ያው ኮሮና ክፉ ነው። ነገር ግን ደግሞ እንደዚህ አይነት ምርጥ የሆኑ በጎ አጋጣሚዎችን ይዞልን መጥቷል ብዬ አስባለሁ። ሰው እቤቱ ቁጭ ከሚል እና ሰውነቱ ከሚተሳሰር፣ ለሌላም ላልተገባ በሽታ ከሚጋለጥ ወጥቶ እንደዚህ አምራች ዜጋ ቢሆን በጣም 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 የተሻለ ነው ብዬ አስባለሁ። እዚህ ጋር ያሉትን ዶሮዎች ሳይ enjoy ያደርጋለሁ። እዚህ ጋር ደግሞ ያሉትን ደግሞ አትክልቶች ስመለከት በጣም አሁን ደግሞ ምን ላድርግ የሚሉ ነገሮች ደግሞ ውስጤ ይመጣሉና ከዛ መሬቱ ላይ ከዘራን በኋላ በእነዚህ በሃይላንዶች ማስቀመጥ ደግሞ ጀምረናል። ይቀጥላል። አሁንም እነዚህ ሌላም ሃይላንዶች አዘጋጅተናል። ያው ቦታውን አረንጓዴ ማድረግ፣ ከዛ በኋላ ደግሞ የምግብ አቅርቦታችንን ከጓሮ ሁሉንም ነገር የማድረግ ወደፊት ሀሳብ አለን። ነጭ ሽንኩርትም በአሁን ሰዓት ላይ ውድ ነው ታውቂያለሽ። እነዚህንም ለማስፋትና ለማብዛት እቅድ አለን። ያው ቁርጠኝነት ይፈልጋል። ሁለተኛ ደግሞ ማሳበብ አይቻልም። በጊዜው በትንሽ ቦታ ላይ ምን መስራት እንዳለብን ዩቲዩቦችም አውርደን ከነዛ ላይ ስራዎችን ማየት እንችላለን። አሁን በዚህ ሰዓት ላይ ማሳበብ የማንችልበት ጊዜ ላይ ስላለን መስራት እንችላለን ብዬ አስባለሁ። ወጣቱ ቤት ከሚቀመጥ፣ ወጣቱን ብቻ ሳይሆን ጎልማሳው ቤት ከሚቀመጥ ባለው ቦታ ላይ ምን ልስራ ብሎ ያለውን ክፍተት፣ ክፍት ቦታዎች ዞር ዞር ብሎ ቢቃኝ የተሻለ ነው ብዬ አስባለሁ። ነገ ውጤታማ እንሆናለን። እንደዚህ ከሰራ ሀገራችን ኢትዮጵያን ሰላም ያደርግልን። እንደዚህ አይነት ነገሮችን መስራት የምንችለው ሰላም ሲኖር ነውና ሁላችንም ተከባብረን ተዋደን ተቻችለን የምንኖርባት እንድትሆን ሀገራችን እመኛለሁ።
ተመልካቾቻችን፣ እንግዲህ ያው መሀል አዲስ አበባ ነው ያለሁት። የወንዝ ዳርቻዎችም እየለሙ ነው የሚገኙት። አሁን ያለንበት ቦታ እዚሁ ወንዝ አለ። የወንዝ ድምጽ ይሰማል። በጣም እጅግ ውብ የሆኑ አገር በቀል አትክልቶችም አሉ እዚህ። አበቦችም ለአይን ማራኪ የሆኑም አሉ። እንደ እንሰት አይነት አትክልትም እዚህ አለ። እንግዲህ እስካሁን ድረስ በቆይታችን በከተማችን የሚሰሩ በርካታ የከተማ ግብርና ስራዎችን ስንመለከት ነበረ። በነገራችን ላይ የከተማ ግብርና ከሚያካትታቸው ወይም ከሚይዛቸው አንዱ ደግሞ የእንስሳት እርባታም ጭምር ነው። የምግብ ዋስትና ከማረጋገጥ አኳያ የእንስሳት እርባታ እንዲሁም የእንስሳት ተዋጽኦ ምርቶችም ተጠቃሚ መሆን ስለሚቻል ባለው ሰው በአካባቢው በሚችለው ቦታ ባገኘው አጋጣሚ ይህንን ተግባር በመከወን ውጤታማ የሚሆንበት ስራ እንዳለ ነው እየታዘብን ያለ ነው። እንግዲህ ይህንን ስራ ለመስራት ምን ያህል ጊዜ ፈጀ፣ ምን ምን ተግባራት ተከናውነዋል ደግሞ በቆይታችን እንመለከተዋለን።
ይሄ በብዛት ኮባ የተከልነው ለከብቶች በጣም ጥሩ ስለሆነ ነው። ይሄ ፋይበር ስላለው ከብቶች ቅጠሉን ሲበሉት ለከብቶች በጣም ጥሩ ነው። Mostly እዚህ አካባቢ ላይ የምትመለከቱት ይሄ አሁን ዴሾ ሳር ይባላል። የዴሾ ሳር ነው። በጣም palatable ነው። ከብቶች በጣም ይወዱታል። አገዳነትም ስላለው ደግሞ ለከብቶች በጣም ቆንጆ ነው። ይሄ የምትመለከቱት ይሄ ደግሞ ለንቦች አበባ ነው። ሲግሬት ይባላል። አመቱ ሙሉ ነው አበባ የሚያብበው እና ይሄ አሁን ደመና ስለሆነ ነው እንጂ እዚህ ላይ በጣም ብዙ ንቦች ነው። ስለዚህ ንቦቻችን አይራቡም። እንደገና አብዛኛው እዚህ ቦታ ላይ የተተከሉትን አይታችሁ ከሆነ እነዚህ ዋንዛ፣ ብዙ አገር በቀል ዛፎች አሉ። አሁን አሳይሻለሁ። እዚህ አካባቢ ላይ እንግዲህ ብዙ አይነት ተክሎች ነው የተከልነው። የተከልናቸው ተክሎች ደግሞ አብዛኛዎቹ ከንብ አበባ ጋራ የተያያዘ አገር በቀል የሆኑ፣ አንድ ወቅት ላይ እነ ወይራ እነ ኮሶ እየጠፉ ነበር። እዚህ ዝግባ ሁሉ አለን እና እየጠፉ ነበርና ያንን ለመተካትም ታስቦ ነው። እንደገና ደግሞ በሚሰጠን አበባ ንቦቻችን ተጠቃሚ እንዲሆኑ ማር እንድናመርት በሚል ነው። እና እዚህ ቦታ ላይ አብዛኛው ተክል የተተከለው ውስጡን በሙሉ ብትመለከቱት የወይራ ዛፍ ነው ያለን። የኮሶ ዛፎች አሉን፣ የዝግባ ዛፎች አሉ። ዋንዛ የሚባለው ዛፍ አለ። ዋንዛ ሲያብብ አበባው በጣም ግሩም ነው። ማር ምርቱ በጣም ቆንጆ ነው። ከመጀመሪያ ጊዜ ጀምሮ አትክልተኛ ተለይቶት አያውቅም። አትክልተኛ አለ፣ ፓምፕ አለ፣ ባለ 3 ኢንች ፓምፕ ውሃ እዛ ጋ ከወንዝ ለቀን ይሄንን ሙሉን በሳምንት ሁለቴ ነበር ችግኝ ሆኖ የምናጠጣው። ያ ብቻ አይደለም፣ ይሄ መሬቱ ሲሚንቶ ነው። ለእንትን እንዲሆን ላሳያችሁ፣ ይኸው እዛ ጋ ይታያችኋል ሲሚንቶ። ሲሚንቶ እየሰበርን ነው እያንዳንዱን ችግኝ የተከልነው። አርማታ እየሰበርን ችግኝ እየተከልን ነው ያሳደግነው። እና በሳምንት ሁለት ጊዜ ይጠጣ ነበር። አትክልተኛ አለ። በኬሮሲን ነው የሚሰራው ፓምፑ። ከወንዝ እየሳብን ነው ይሄን አሁን የምታዩትን ጫካ አሳድገን እዚህ ደረጃ ላይ ያደረስነው። ይሄ ቡና ነው የምናየው፣ ፍሬ አፍርቷል። በሙሉ የማፍሪያ እድሜው ነው። ይሄ ሁሉ አሁን የምታዩት ቡና ነው፣ የሚያፈራበት ወቅት ነው። ለንቦች የሚተከል አበባ የሚሰጥ ዛፍ ነው። እቺ ብቻ ናት፣ ወደ 10 ተክዬ እቺ ብቻ ናት ያደገችልኝ። አሁን ትልቅ ሆነዋል። ይሄ ዝግባ የሚባለው የዛፍ አይነት ነው። ይሄ ያ አገር በቀል ነው፣ indigenous ነው። እነዚህ ዝግባ ዛፎች ብዙ አሉን። እዚህ ወደ 20 30 የሚሆኑ ተክለናል፣ አድገዋል። እነሱም ጥሩ ወደፊት በጣም ትላልቅ ትልቅ ነው የሚሆነው። በጣም እንደዚህ ያድጋል ብዬ ተስፋ አደርጋለሁ። የተወሰኑ ደግሞ ግራቪሊያዎችም ተክለናል። ይሄ ደግሞ bottle brush የሚባል ዛፍ ነው። ይሄም ለንቦች በጣም ቆንጆ ነው። ጥሩ አበባ አለው። ማር ስለሚሰጠን እንግዲህ እኛ ሁልጊዜ ከጥቅም አኳያ ነው እየተከልን ያለ ነው። አንድ ቅድም እንዳልኳችሁ ይሄንን እንደዚህ አድርገን ባንተክል ኖሮ ይሄ መሬት ወይ በወንዝ ተቆርጦ ነበር or ሰዎች መጥተው የጨረቃ ቤት ሰርተውበት ነበር። ላለፉት አስራ ምናምን ዓመት እንደዚህ አድርገን ጠበቅነው።
መጀመሪያ ስተክለው ይሄንን ነገር መስራት ስጀምር እኔ እዚህ ነው ተወልጄ ያደግኩት፣ እዚህ ሰፈር። በእድሜ ይሄ ወንዝ ልጆች ሆነን አሳ ስናጠምድበት የነበረው ወንዝ ነው። ንጹህ ያልተበከለ በጠርሙስ አድርገን አሳዎች ይዘን ትምህርት ቤት እንሄድ ነበር። እዚህ ነጻነት ብርሃን የሚባል ትምህርት ቤት አለ። እዛ ነው እስከ ስድስተኛ ክፍል የተማርኩት። እና የዛን ጊዜ የነበረውን ነገር ሳይ በኋላኛ አድገን ሁሉ ነገር ተበላሽቶ ወንዙ አይደለም አሳ ውስጡ ትል ለመኖር እንኳን እስከሚያቅተው ድረስ ተበላሽቶ ሳየው አባቶቼ ይሄን ዛፍ ተክለዋል። አባቴ እኔስ ምንድን ነው መስራት ያለብኝ? እዚህ ስኖር ኖረና ሞተ ነው ወይስ አንድ ነገር ሰርቶ ማለፍ? ስለዚህ መስራት አለብኝ። ስሰራ ደግሞ double የሆነ አንዱ መሬትን መከላከል፣ ሌላው ደግሞ በመስራቴ የምጠቀመው ጥቅም እንዲኖር በማሰብ ነበር እና ስጀምረው ደስ ብሎኝ ነው የጀመርኩት። እዚህ ስደርስ ደግሞ እውነት ነው የምነግራችሁ፣ ፀሐይ በሆነ ጊዜ የትም ቦታ አታገኙኝም። እዚህ ወንበር ስቤ እዚህ ቁጭ ነው የምለው። የሚሰጠኝ ደስታ ልነግራችሁ አልችልም። እና እነ ዶክተር አብይ ችግኝ ትከሉ ሲሉ wow እኔ ለካ ቀድሜ ያለው ደስ ነው የሚለኝ። እኔ ቀድሜ መስራት ጀምሬ ያለው conscious ኡ እኔ ጋር የተሻለ ነበር ማለት ነው። መጀመሪያ ይሄንን መሬት ያዳንኩት ከፍቅር የተነሳ ነው። እያንዳንዱ ይሄ የምታዩት ችግኝ የኔን ኪስ ፈትሿል፣ ግን ደስ እያለኝ ነው። እና በእንደዚህ አይነት ሁኔታ ነው ያሳደግነው። እዛ ታች ድረስ በሙሉ ብታዩት ወይራ ነው፣ በብዛት ወይራ ተክለናል። እንደገና ደግሞ ግራዋ አለን። እባካችሁ የካቲት ላይ ብትመጡ የግራዋ ማር እናበላችኋለን። ኑ፣ how it is wonderful። ግራዋ የሚሰጠው ማር ልነግራችሁ አልችልም። ከምንም ነገር ጋራ ያልተቀየጠ ምንም አይነት የኬሚካል ንክኪ የሌለው ማር እናመርታለን። ፍጹም ጤነኛ የሆነ ማር። ይሄ ደግሞ ከምንድን ነው ጨንቻ፣ አርባ ምንጭ አካባቢ ጨንቻ የሚባል አለ። እዛ በጣም የታወቀ ነው። የተወሰኑት እነዚህ የተወሰኑት ደግሞ ከአዲስ አበባ ከተማ ግብርና በግዢ ነው፣ በሙሉ በግዢ ነው። በነፃ የሚመጣ የለም። እንደውም አንዷ 100 ብር ናት የዛን ጊዜ ስንተክልና ሲያፈራም በጣም ጥሩ ነው የሚያፈራው። ይሄ አሁን የምትመለከቱት ያላችሁ የወተት ላሞች የእርባታ ግቢያችን ነው። ወተት የሚሰጡ ላሞች አሉን፣ እንደዚሁም ጊደሮች አሉን። አሁን ገብተን እናሳያችኋለን። ግቢያችን እንግዲህ ይሄንን ይመስላል። በበጋ ጊዜ ከብቶቻችን ፀሐይ የምናሞቀው እዚህ ነው። ይሄ የምታዩት ያለ ብረት የነሱ ማሰሪያ ነው። ከብቶች እየወጡ ፀሐይ የሚሞቅበት፣ ሌላም ሌላም አንዳንድ መስተጋብሮች የምንፈጽምበት ቦታ ነው ይሄ ቦታ። ግቢው ይሄንን ይመስላል። እዚህ ጥጆች የሚታሰሩበት ቦታ ነው ይሄ። እነዚህ የወተት ላሞች ናቸው፣ የሚታለቡ እናት ላሞች ናቸው። እነዚህ ዝርያቸው የሆላንድ Holstein ዝርያ ያላቸው ናቸው። ምናልባት እዛ ጋር የምትመለከቷት አንድ ሌላ ቀይ አለች። እሷ የጀርሲ የሚባለው እና የሆላንድ ላም የሁለቱ ድብልቅ ዝርያ ናት። እነዚህ በሙሉ እናት ላሞች ናቸው፣ የሚታለቡ እናት ላሞች።
እንደው ከተማ መሀል ላይ ነው ያለነው፣ ያውም ቦሌ። እንደዚህ አይነት የከተማ ግብርና ስራዎች ይኖራሉ ብሎ ሰዎች አያስቡም እና ምን አይነት ውጤት አላቸው እዚህ መሀል ከተማ ላይ ተያያዥ የሆኑ ነገሮችን መስራት፣ በተለይ ከተማ ግብርና ላይ ደግሞ ትኩረት መስጠት?
የከተማ ግብርና በእውቀትና በጥንቃቄ ከተሰራ አዋጭ ነው፣ ውጤት አለው። እኔ መጀመሪያ የመንግስት ሰራተኛ ነበርኩ። የመንግስት መስሪያ ቤትን ትቼ ነው እንግዲህ ወደ ከብት እርባታ የገባሁት። አዋጭነቱ እንዲህና እንዲያ የሚባል አይደለም። ምናልባት ችግሮች የሉትም አይደለም፣ ችግሮች አሉ። በተለይ የመኖ ችግር፣ የመኖ አቅርቦት አዲስ አበባ መሀል ውስጥ ስላለ አዲስ አበባ ዙሪያ ላይ ችግር ባጋጠመ ጊዜ መጀመሪያ የችግሩ ገፈት ቀማሽ የምንሆነው እኛ ነን። ምክንያቱም መኗቸውን ከከተማ ውጪ ስለምናመጣ። ይሄ ካልሆነ በስተቀር ባለሙያ ከብቶቹን ክትትል የሚያደርግ ከሆነ፣ ባለቤቱ ከከብቶቹ የማይርቅ ከሆነ፣ ሁልጊዜ በቅርብ ርቀት ከብቶቹን የሚከታተል ከሆነና ያላቸውን ችግር በጊዜ የሚቀርፍ ከሆነ የከተማ ግብርና እጅግ በጣም አዋጪ ነው። ይሄ economically ያለውን ነገር ነው የምነግርሽ። ሌላ ደግሞ እውነት ለመናገር እንደ ገበሬ እኮ ደስተኛ የለም። እንደኔ አሁን እኔ ደስተኛ ሰው አለ ወይ ቢሉኝ እኔ አይገባኝም። በፊት የኮንስትራክሽን ስራ ነበር የምሰራው። ትቼው ነው ያንን ወደዚህ ወደ ከተማ ግብርና የገባሁት። በጣም ደስተኛ ነኝ። ሳያቸው ደስ ነው የሚለኝ። ከነሱ ጋር መሆን በጣም ደስ ይላል። እነሱን ስታበላ፣ የእነሱን ንጽህና ስትጠብቅ፣ ስትቦርሽ የሚሰማህ satisfaction አለ። የትም ቦታ የማታገኘው፣ እነሱ ጋር ብቻ ስትመጣ የምታገኘው። ይሄንን ሰላም ስለሚሰጡኝ በኢኮኖሚም ያው ቤተሰቦቼን እየመራሁበት ነው፣ ራሴም እየተጠቀምኩ ነው። እንደገና ደግሞ ከነሱ ጋር ስሆን ደግሞ እድሜም ይጨምራል ብዬ አስባለሁ። እውነቴን ነው። እስኪ በዚህ መደዳ ያሉትንም ደግሞ ላሳየ። እነዚህም እንዲሁ የሚታለቡ እናት ላሞች ናቸው እዚህ ያሉን። ቅድም ጀርሲ ብዬ ያልኩህ እቺ ናት። እቺ የአሜሪካን ላሞች የምትባል ከለሯም ለየት ያለ ነው። አባቷ የሆላንድ ሆኖ ከሆላንድ አገር ዝርያቸው በአውሮፕላን ነው የመጡት። ደብረ ዘይት ይገኛል። የ2 ወር ከ10 ቀን 23 ሺህ ብር ነው የገዛሁት። በጣም ምርጥ ዘር ነው። ከ45 እስከ 60 ሊትር ይሰጣል ተብሎ ነው የሚገመተው። ግን መጨረሻ ላይ በጣም ገዘፈና ከብቶች ላይ እንዳይወጣ ሐኪም ከለከለው። ግን የእሱን ዘር 10 ሴት ላሞች አግኝቻለሁ። እዚህ ውስጥ አሉ። በሙሉ ከ20 በላይ ነው የሚሰጡት፣ ከ20 ሊትር በላይ በቀን። እና እቺ ጀርሲና ሆላንድ፣ አባቷም ቀይ ነበረ እና ለዚህ ነው ቀይ የሆነችው። እነዚህ የምታዩቸው በሙሉ የሆላንድ ናቸው። እዚህ ጋር የምትመለከታቸው እነዚህ ዛፎች እዛ ጫካ ውስጥ ሳላሳያችሁ ቀረሁ። በጣም ያደጉ ብዙ አሉ። ይሄ ዝርያው የወይራ ዘር ነው፣ ግን የእስራኤል ወይራ ነው እና እነዚህ አላቅም፣ ብዙ ቦታ እዚህ ያሉ አይመስለኝም። እነዚህ የእስራኤል ዛፎች ናቸው። እርጉዞችም አሉ፣ ያላረገዙም አሉ። የጊደሮች ማደሪያ ቤት ነው ይሄ። የምታዩዋቸው አንድ ሁለት የሚሆኑ አሉ የሚታለቡ እናት ላሞች እንጂ በሙሉ ጊደሮች ያልወለዱ ናቸው። ሴት ጊደሮች ናቸው። ይሄንን ይመስላል። ይሄኛው ቤት ሙሉ ነው። ትንሽ ቦታ ጠቦናል። እንደውም ወደፊት ለሚወለዱ ጊደሮች ማስቀመጫ ቦታ ሊያንሰን ይችላል። ግን ቢሆንም ከብት ሲሰጥ እግዚአብሔር ቤት ይሰጣል። መንግስት ደግሞ ራርቶልን ሌላ ቤት እንድንገነባ ይፈቅድልን ይሆናል ብዬ አምናለሁ። ስለዚህ ይሄ የጊደሮች ቤት ነው። ገና 6 ወሩ ነው ከተወለደ። ስለዚህ ወንድ ነው። ይሄ ብቻ ነው። በፊት ሌላ ነበረ፣ ነግሬያቸዋለሁ። የተለያዩ ዘሮች ነበሩን። ዮሐንስ የሚባል ነበረኝ፣ ጎሹ የሚባል ነበረኝ፣ ሻንቆ የሚባል ነበር፣ በረከት ነበረ። በረከት የዚህ አባት ነው። ስም እናወጣለታል። አሁን ቀለበት እናደርግለታለን። Bull ring already ተገዝቷል። የመብሻ ማሽኑ ነው ያልመጣው። እዚህ ላይ bull ring ይደረግለታል። ካደገ በኋላ ማንም አይዘውም ያ ቀለበት ከሌለው። በጣም ጉልበተኛ ናቸው። በጣም ትልቅ ነው እና ያ እንዳይሆን እዚህ ላይ control ማድረጊያ እናደርግለታለን ማለት ነው። ወደፊት እንግዲህ እግዚአብሔር ቢረዳን ሰፊ እናደርጋለን ብለናል። እዛ ያለውን ሁለቱም ብረት አንድ ላይ ቀላቅሎ ትልቅ shed ሰርቶ ከብቶች እንደ ልባቸው walk የሚያረጉበት፣ ውስጡ ሳይታሰሩ walk የሚያረጉበት። ከመጀመሪያ ጀምሮ ቅድም እንዳልኳችሁ ይሄ ቦታ ሞዴል ነው። ከተለያዩ ባለስልጣናት እጅ የቂርቆስ ክፍለ ከተማ ዋንጫ ሰርተፍኬት ሸልሞኛል። ፋኦ ሰርተፍኬት ሸልሞኛል። ከዶክተር ሙላቱ ተሾመ እጅ ሰርተፍኬት ወስጃለሁ። ሞዴል ነው። ሁልጊዜ ስንሰራው ተመራጭነት አለው እና አሁን ደግሞ በተረፈ መንግስት ስሩ እንድንሰራ ብዙ የማነቃቂያ ነገሮችን እየነገረን ነው፣ እየቀሰቀሰን ነው። ስለዚህ መንግስት ሲቀሰቅስ ደግሞ ከእንቅልፍ መንቃት ተገቢ ነው፣ መነሳት ተገቢ ነው። እኛም ተነስተን አሁን ካለንበት በተሻለ የመንግስትን እጅ ይዘን እንሰራለን ብዬ አምናለሁ። ብዙ የምናሻሽላቸው ነገሮች አሉ። ክረምት ከወጣ በኋላ የንቦቻችንንም ስራ እናስፋፋለን፣ የከብት ስራችንንም እናስፋፋለን። እዛ ታች ያያችሁትንም እርሻ በተገቢው ለትውልድ በሚሆን መንገድ እንሰራዋለን፣ እናስተካክለዋለን። ጫካው ሳይመነጠር፣ መሬቱ ሳይጠፋ፣ ሳይሸረሸር በእንደዚህ መልክ አስተካክለን እንሰራለን ብለን እናምናለን። አሁን እንዳያችሁት ነው። ከብቶቻችንን አሳይተናል። እርሻችንን አይታችኋል። ንቦቻችንን አይታችኋል። ንቦቻችን እስከ 30 ቀፎ የሚሆን ዘመናዊ ቀፎ አለን። በአመት ከ500 ኪሎ በላይ ማር እናመርታለን። ማሩ እጅግ በጣም delicious organic ነው። ከምንም ነገር ንክኪ ነፃ ነው። በእጅም አይነካም። እና በእንደዚህ አይነት ሁኔታ እንግዲህ የሚቀጥለው አመት ልንሰራቸው ያሰብናቸው ነገሮች አሉ። ንቦቻችንን ማስፋፋት፣ ከብቶቻችንን ማስፋፋት፣ ምናልባት በረታቸውን ዘመናዊ በረት ማድረግ፣ እንደገና ደግሞ እርሻችን ላይም ልንሰራው የሚገባን ነገር እርሻ ላይ ስራችንን መስራት ልንሰራው የሚገባን ነገር አለ እና ይሄንን ስራ በዚህ በፊታችን ባለው አመት እንሰራለን ብለን እቅድ ይዘናል። እንግዲህ ከእግዚአብሔር ጋር እናመሰግናለን።
ጊዜ እጅግ በጣም ነው የማመሰግነው። ቀጣይ ላይ ደግሞ ትልቅ ደረጃ ላይ ደርሶ ተመልሰን እንገናኛለን ብዬ አስባለሁ።
እናመሰግናለን።
ተመልካቾቻችን፣ እንግዲህ በቆይታችን ዛሬ አዲስ አበባ ከተማ ላይ የሚከናወኑ የከተማ ግብርና ስራዎችን ከጓሮ አትክልት አንስቶ እስከ እንስሳት እርባታ ሰዎች በቻሉት መጠን የምግብ ዋስትና ማረጋገጥ የሚችሉበት ሁኔታ እንዴት ነው የሚሰራው፣ በመሰራቱ የሚገኙ ጥቅሞችስ ምን ምንድን ናቸው የሚለው በፕሮግራማችን ልናስቃኛችሁ ሞክረናል። እንደሚታወቀው የአረንጓዴ አሻራ ዘመቻም የተካሄደ ነው የሚገኘው። አገር በቀል ዛፎች ያሉበት አካባቢም አምጥተናችኋል። ቆይታችን እንደወደዳችሁት ነው ተስፋ የማደርገው። ሳምንት በሌላ ፕሮግራም በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ሳምንት እመኝላችኋለሁ።